ውድ ተመልካቾቼ፣ ተቋርጦ ነው እንደ አጋጣሚ ቀረጻው ክፍል ሁለት ነው ሰላቀውና ዮሐንስ ራእይ ምዕራፍ 3 ላይ የተጻፈውን ቃል ነው። ይቅርታ ከላይ እንትን ሳንል እና ያጠበቅ ሐዋርያ ብትሆን በወደዱህ ነበር፣ እንደውም መልካም ጎበዝ ሸልመ ነበር እንደማለት ነው። በወደዱህ ነበር ወይም እንዲሁ ጭራሹን ማታውቀኝ ብትሆን አንድ ቀን ይመለሳል። አንድ ቀን በምታፈራው ነገር አንድ ቀን ወደ ቤቴ ልትመለስ ትችላለህ ማለት ነው። ግን ሁለቱንም ብትሆን ወድ ነበር። እንዲሁ ለብ ስላልክ መሀል ላይ መሀል ሰፋሪ እንደው ልኩፍ ልኩፍ እያደረግህ መንግስት ሰራተኛ ነህ፣ ነጋዴ ነህ፣ ተማሪ ነህ፣ እንዲሁ መካከለኛ ነህ ወይ ደረጃ ተማሪ አይደለም ወይ ወድቅ አትወድቅ መሀል ሆነ ተደብቀ ለጥቂት እየተባሉ ለጥቂት እንደውም ለጥቂት ይሻላል መሀል ላይ average የሆነ ነገር አለ። ይሄ በዚህ አይነት ነገር አይሆንም። Average ነገር አይሆንም በህይወት ውስጥ ማለት ነው። በቢዝነስ ላይ አይሆንም። ትምህርት ላይ አይሆንም። ማንኛውም በመንግስት ስራ ላይ አይሆንም። ወይ መሸለም አለብን ወይም እንግዲህ ወይ ቀጥተን መጥፋት አለብን። ያ ነው እና እኔ የለወጠኝ ቃል ነው የምናገረው እና እያንዳንዱን ከዛ ቀጥሎ ምን እንደሚል ስሙ። እኛ ቃሚዎች በፊት በፊት እቅም እንደነበረ ማለት ነው። ምን እንላለን? ሁሉም ነገር እናውቃለን። እኛንን አንደኛ አድራጊ ፈጣሪ ምናምን ሀሳብ ሲመጣ ተንታኝ፣ በምርቃና የሚወራ ወሬ አለ፣ በጨብሲ የሚወራ ወሬ አለ። ነገ የምንሰራው ነገ እንደዚህ የምናደርገው ምናምን ብለን የምናወራው ወሬዎች አሉና እያወራን ለሰውም ተንታኝ እኛ ነን፣ ለሰው የምናስረዳው እኛ ነን። በቃ ፖለቲካው ቢመጣ የምንሳተፍ እኛ ነን። ስለ እክል ማውራት የምንችል ቢዝነስ ተንታኝ እኛ ነን። በቃ ጎበዝ ነን አለን እንላለን። አንድ ሁለት ከጠጣም በኋላ ሶስተኛውን መጋበዝ እንጀምራለን። ብቻ እንደዛ ነው እና ከዛ ተያይዞ የሚለውን ላንብብላችሁ። ምን ይላል? በወደዱ ነበር ካለ በኋላ እንዲህ ለብ ያልህ ብቻ እንጂ ትኩስ ወይም ቀዝቃዛ ስላልሆነ ከአፌ አውጥቼ ልተፋ ነው። Almost በቃ reject ተደረግን ማለት ነው። በቃ ልተፋ ነው ስል ቀይ እንትን ነው፣ ቀይ ማብራት ምናልባት ሹፌሮች ልታውቁ ትችላላችሁ። ቀይ ማብራት ብልጭ ስል ማብራት ቢጫ ስል ቆም እንትን ፍጥነትን ቀዝቅዘህ ቀስ አድርገህ ግራ ቀኝ ቀይ ብልጭ ብልጭ አለ ቆመህ ነው። እንደዛ እያለብን ነው። ቆመ በቃ ቆሞ እኛን ሊተፋ ነው። ቆሞ እየተመለከተን ነው የእኛን ነገር እንመለሳለን አንመለስም። ሰይጣን በዚህ ምድር ላይ የትኛውም ሃይማኖት ተከታይ ብትሆን ጉዳዩ አይደለም። የሰው ልጅ በእድሜው ለቤተሰቡ፣ ለሀገሩ፣ ለልጆቹ፣ ለወላጆቹ ሳይጠቅም ይሄ ምርታማነትን ጊዜውን መብላት ነው የሰይጣን ዓላማ። አሁን አሁንማ በቤተ ክርስቲያን ውስጥ ጭራሽ አሁን የተለያዩ ነገሮች ስለጠፉ በቤተ ክርስቲያን ውስጥ ሁሉ በሱስ ሲጋራ ምኑ ምኑ ጫቱ ቤተክርስቲያን ውስጥ ላይገባ ይችላል። ግን መልኩን ቀይሮ ምንድን ነው የስፖርት ቁማር በሚል ገብቷል። ስለዚህ ሰይጣን ሀሳቡ ምንድን ነው? የሰው ልጅ ከንቱ አድርጎ እድሜውን ለመብላት ነው። የትኛው ድርጅት ጋር ኦርቶዶክስ ሆንክ፣ ፕሮቴስታንት ሆንክ፣ ሙስሊም ሆንክ ጉዳዩ አይደለም። ግን ምርታማነት እድሜን ነው የሚበላው። የሚገርመው እድሜ ደግሞ account ውስጥ እንበልና በአንድ ባንክ ውስጥ ገንዘብ አስቀምጠሃል እንበል ወይ አስቀምጠሻል። 100,000 ብር ልበል 50 ብር 100 ብር አስቀምጠናል። 10 10 ብር ስንመዝ ስንመዝ 10 ብር ስንመዝ ከሷ ስንመዝ ታልቃለች ያቺ ብር። ልክ በዚህ ምድር ላይ ደግሞ የተሰጠን እድሜ እንደዛ ነው። በዚህ ምድር ላይ የተሰጠን እድሜ እንደዛ ነው። Account ላይ እንደተቀመጠ ብር ነው። Account ላይ የተቀመጠ ብር ስንመዘው ስንመዘው ያልቃል። እድሜም እንደዛ ነው። 40 ዓመት ነው፣ 80 ዓመት ነው፣ 60 ነው፣ 70 ነው የተሰጠን፣ ያ ያልቃል። ይቅርታ እንዴ እንደነገርኳችሁ ሱቅ ሆኜ ነው እየቀረጽኩ። ተመልካቾቼ አቋረጥኩ እና የሰይጣን ዓላማ ምንድን ነው? የሰው ልጅ ሳይሳካለት ወጣትነቱን እድሜውን መብላት ነው። እንደምንመለከተው ሃይማኖተኛ የተባሉ ሰዎችን በመጠጥ መያዝ አልቻለም። በጫት፣ በሲጋራ፣ በተለያዩ አይነት ነገሮች፣ በአደንዛዥ እጾች መያዝ አልቻለም። አሁን ፋሽኑን ቀይሮ ስፖርታዊ ቁማር በሚሉ ቤተክርስቲያን ውስጥ ገብቷል። ቤተክርስቲያን ውስጥ እንበልና ስፖርት betting ምናምን የተለያዩ ነገሮች፣ ይቅርታ ስም ስለጠራውና ብዙ አይነት ቁማሮች አሉ፣ የስፖርት ቁማሮች። ፓስተር፣ ቄስ፣ ዲያቆን ማንም ሁሉንም በቃ ነካክቷል። ህፃን ልጅ፣ አባቶች፣ እነዚህ ሁሉ ነካክተውታል። ፋሽን ይቀይራል። እኛን ደክሞ ወደ ቤት የሚመለስ ሰይጣን የለም። በቃ ተበላው ዛሬ አልተሳካልኝም ብሎ የሚመለስ ሰይጣን የለም። እኛ ነን ስራችንን ስንሰራ አልተሳካም ብለን ተስፋ ቆርጠን ወይ ራሳችን የምናንጠለጥለው። ተስፋ መቁረጥ የነበረበት ያኔ ሲወረወር ሰይጣን ነበር ተስፋ መቁረጥ የነበረበት፣ ያንን ስልጣን ትቶ ማለት ነው። ግን ተስፋ አልቆረጠም። የሰው ልጅ ራሱ ወድቆ እንደገና ደግሞ እሱ በወደቀበት አወዳደቅ ሌሎችን ለመጣል ነው ሀሳቡ። ይህን መንቃት አለብን። ዛሬ ቀላል ይመስላል። ከሱስ ወጥቼ ነው የምነግራችሁ፣ አውቀዋለሁ። ስለዚህ አልጨረስኩም። ልተፋ ነው፣ ካፌ ልተፋ አውጥቼ ልተፋ ነው። ቀይ መብራት ነው፣ በቃ ቀይ መብራት። ፈጣሪ ለብም ወይም በራድ እንዶ የበረድን ስላልሆን ወይም ትኩስ ስላልሆንን ወይ ሃይማኖታችንን ወይ ስራችንን ቢዝነሳችንን whatever የትኛውንም ነገር ይመለከታልናል ያልነውን ነገር አጥብቀን ባለመያዛችን ሊተፋን ነው። ቀይ መብራት እየበራ ነው። ተጠንቀቅ። ነግሬያለሁ። እድሜ account ውስጥ እንደተቀመጠ ገንዘብ ቁጥር። 80 ዓመት ነው የምትኖረው፣ 100 ዓመት ነው። ዛሬን ስታድር 99 አድርገሃል ማለት ነው። አንድ ልጅ ዛሬ ሲወለድ 40 ዓመት መኖር ካለበት 39 አድርጓል። ሁለተኛ ቀን ሲያድር ደግሞ 38 አድርጓል። እንደዛ ያችን እድሜ ምን እያደረግን ነው? እየሰራን እየመነዘር የምናድረው? 39ኛ ዓመቴ ነው። መስከረም 17 ነው 39ኛ የያዝኩት፣ 40 ለሚቀጥለው ነው። ስለዚህ ያው ተረት፣ የኢትዮጵያ ተረት ብር በ20 ልብ በ40 የሚለው ነገር እኔን አግኝቶኛል። ስለዚህ መጠቀም ያለብን እድሜ ቀሪውን ዘመናችን እንዴት ነው መጠቀም ያለብን? እና እዛው መጽሐፍ ቅዱስ ላይ እንደዛ ይላል። ለማናቸውም ነው የሚለው፣ ሙስሊም ነህ እስልምናን አጥብቀህ ያዝ፣ ኦርቶዶክስ ነህ በቃ ያንን አጥብቀህ ያዝ፣ ቢዝነስ ሰው ነህ የመንግስት ሰራተኛ ነህ አጥብቀህ ያዝ፣ ተሸላሚ ለመሆን ስራ፣ አሊያም ተው። ከተውክ እድል አለ ወይም ሌላ ማስታወቂያ ትመለከታለህ ማለት ነው። በደንብ የማይሰራ ሰው ወይ ተሸላሚ አይደለም ወይም ወይ ከዛ መስሪያ ቤት እንዳይባረር እዛው መስሪያ ቤት ውስጥ ተደብቆ ይገባል፣ ተደብቆ ይወጣል። ማስታወቂያም አይመለከትም። የወጣ ሰው እኮ ወይ ማስታወቂያ ሊመለከት ይችላል። እና ከዛ አያይዞ ከኛ ከሱስ በፊት ነበር ነው እኔ ተመስገን ነው። እና ምንድን ነው የሚለው? እውነት ነው። ሁላችንም እየቃምን እየጠጣን ለነገ እንወስናለን። የሆነ ጠንካራ ምናምን ያለን ይመስለናል፣ አዋቂ የሆን ይመስለናል አይደል? ይላል መጽሐፍ ቅዱስ ላይ እዛው ሀብታም ነኝ ባለጠጋ ነኝ አንዳችም አያስፈልገኝም ትላለህ፣ ነገር ግን ጎስቋላ፣ ምስኪን፣ ድሃ፣ እውርና የተራቆተ መሆንን አታውቅም ይላል። አለቀ። በጣም ይገርም ነው። አወቅን አወቅን እንላለን። ስንቅም በስመ አብ በቃ ስለ ፖለቲካ ትንታኔ እንደኛ የሚሰጥ ሰው የለም። ስለ ቢዝነስ እንደኛ ትንታኔ የሚሰጥ የለም። ነገ የለን እናቆማለን፣ እንወስናለን። 1900 ምናምን በቃ እንደዚህ ምናምን ብለን እንፈርማለን፣ እንወጣለን። ግን እናውቃለን እንላለን። ምስኪን ሀብታም ነኝ ትላለህ፣ የለህም፣ ነይፓ ባዶ ነህ። ምክንያቱም ያለን መኖራችን ማወቃችን ለኛ ካልጠቀመ ለሌላ ሰው መጥቀም አይችልም ማለት ነው። ስለዚህ ዛሬ ሃይማኖት አይደለም የሰበኩት። ማንኛውም በያዛችሁበት ነገር፣ ለያዛችሁበት እውነት፣ ለያዝከው ቢዝነስ፣ ለያዝከው ትምህርት፣ ለያዝከው ስራ ትኩስ መሆን አለብህ። በራድ መሆን የለብህም። Whatever የትኛውም ነገር ሊሆን ይችላል። ምክንያቱም ትተፋለህ። ሰርተህ ሰርተህ እኔ ብዙ ብዙ ቢዝነሶችን እሰራለሁ በዛ ዓለም ውስጥ እያለሁ ማለት ነው። ግን አይሳካልኝም። ለምን? በቃ ቀይ መብራት ላይ ነኝ። ቀይ መብራት እኔ ጋር እያበራ ነው። አይሳካም። ለጫት ዛሬ አሁን እኔ ጫት አቁሜያለሁ፣ ሲጋራ አቁሜያለሁ፣ መጠጥ አቁሜያለሁ። ያንን ስላቆምኩ እለወጣለሁ አይደለም። በቀን 100 ብር፣ 200 ብር፣ 300 ብር፣ 400 ብር ስላተረፍኩ አይደለም። ጨዋታው እዛ ጋር አይደለም። እንዳትሸወድ ነፍሴ፣ አንቺም እንዳትሸወጂ። ገንዘብ ስላተረፍን አጠራቅመን አጠራቅመን ያንን ገንዘብ አጠራቅመን የሆነ ቦታ እንለወጣለን አይደለም። ስለጠጣን፣ ለመቃም፣ ለጫቱ፣ ለሺሻው፣ ለምኑ የወጣው፣ ለሲጋራ የወጣው ብር አይደለም። 1994 ሲጋራ የአንድ ብር 10 በሚሸጥ ጊዜ ነው ማጨስ የጀመርኩት። እዛ ላይ አይደለም፣ የጫቱ ብር ስለቀረ አይደለም።
የምንለወጠው። እኔ በፊት ለጫት ከማወጣው ወጪ በላይ አሁን አወጣለሁ፣ ለልጆች አወጣለሁ። በፊት ለልጆች አይደለም ለራሴ ካልሲ ተቀዶ በተሻለ ነገሮች በመንግስት ቤቶች በሹፍርና ሰርቻለሁ፣ ግለሰብ ጋር ሰርቻለሁ እና ለጫቱ ለምኑ ገንዘብ እያወጣው ለተለያዩ ነገሮች ለሱሳሱሶች ገንዘብ እያወጣው ለራሴ ካልሲ ለመግዛት ያሳዝነኝ ነበር። ሰይጣን የሚሰጠውን ገንዘብ ለራሱ ዓላማ ነው የሚያደርገው፣ እዛ ውስጥ ለማሳደር ያ ነው። አሁን እኔ ጫት በምቅም ጊዜ ወይም የሆነ ሱሳሱሶችን በማከናውን ጊዜ ከማወጣው ወጪ በላይ ነው እያወጣው ያለሁት። የሚገርማችሁ ከዛ በላይ ነው። ወጪውን ስላተረፍኩ አይደለም ነው የምልህ፣ የወጪ ጉዳይ አይደለም። ምክንያቱም በዛ ውስጥ ያ ገንዘብ ለፍተህ ጥረህ ግረህ በዚህ በወጣትነት አስበው ከየትም ደክመህ ምን ብለህ የምታመጣውን ብር ልክ ለማያስፈልግ ነገር፣ ለክፋት ነገር፣ ይሄ ጫት ምናምን ብቻ አይደለም፣ ለክፋት ዓላማ ሱስ፣ ብዙ ሱሶች አሉ እና ለክፋት ዓላማ ገንዘብን ስታውለው በዛ ውስጥ spirit ይገባል፣ ክፉ መንፈስ ይገባል፣ ክፉ አስተሳሰብ ይገባና በረከትን ይበላል፣ ባዶ ያደርጋል። በቃ እኩል ነው እኮ ግን በቃ ታገኛለህ። ከአንተ ጋር እኩል ከአንተ በታች የሚያገኝ ሰው እየተቀየረ አንተ አትቀየርም። ምንድን ነው በረከትን የሚበላ ሰላቢ ነው የሚለው የኢትዮጵያ ሕዝብ። ሰላቢ ነገር ይገባል፣ አትለወጥም። በጣም ይገርም ነገር ለውጥ የለም። ካንተ በታች አንተ 1500 ብር በድሮ ጊዜ ያገኛ ሳትለወጥ 500 ብር 300 ብር የሚያገኘው ጥበቃ ሰራተኛ ሲለወጥ ታያለህ። አንተ ዛሬም አሁንም የደረጃ እድገት የለም ምናምን፣ ያኛው shine ያደርጋል፣ እግዚአብሔርን ያመሰግናል ምናምን። ስለዚህ ከምናወጣው ገንዘብ ጋር አይደለም፣ ገንዘባችን ስለቀረ አይደለም፣ ከዛ በላይ ነው ማውጣው። እኔ በፊት በሱስ ውስጥ ካለሁበት ጊዜ በበለጠ ነው ማውጣው፣ ግን እየተለወጠ ነው ህይወቴ። ካገኘው በኋላ አስቀድመን መያዝ ያለብን ነገር አስቀድመን መያዝ ያለብን ነገር መያዝ አለብን። ስለዚህ በሌላ ፕሮግራም እንገናኛለን። ደስ ብሎኛል። በጣም ደግሞ motivational speaker ኦችን እከታተላለሁ። YouTube ላይ እነ ዳዊት ድሪምስን እከታተላለሁ እና ህይወቴን ለውጠዋል። ስንፍና ቃል የሚያወሩ ሰዎች ጋር አልውልም። Busy ነው ማድረገው ራሴን በስራ፣ ከስራ ውጪ ወደ መንፈሳዊ ቦታ ሄዳለሁ። በቃ ራሴን busy ነው የትም እንዳያገኝ እናንተን ትቶ ተሸነፍኩ ብሎ የሚመጣ ወደኋላ የሚመለስ ሰይጣን የለም። ይሄን እወቁ። ምክንያቱም ትላንትና የጸለያችሁት ለዛሬ ነው። አለቀ። እድሜን ከሸወድክ አንድ አመት miss ካደረክ እድሜን አንድ አመት ቀንሰህ ከተናገርክ የአንድ አመት የእግዚአብሔርን ጥበቃ ነው miss ያደረከው። በአንድ አመት ውስጥ ደግሞ ሰይጣን ስንት ነገር አንተ ላይ አቅዶ ወደኋላ አስቀራለሁ እገላለሁ ምናምን ብሎ ስንት ነገር ወደኋላ የተረፍክባቸውን ጊዜ አመሰግናለሁ ያልክበትን ጊዜ ነው miss ያደረከውና አመሰግናለሁ ስለተከታተላችሁኝ። በቀጣይ ምክሬ በቀጣይ የህይወት ተሞክሬ እነግራችኋለሁ። እነ ማናዘዋልን አድምጡ። በጣም የሚለውጡ አነቃቂ ንግግሮችን ተከታተሉ። የሚለውጧችሁን ባይጠቅማችሁም እስኪ እነሱን በቃ በጣም የሚገርማችሁ ነገር አሁን እዚህ ጋር እኔ ሱቄ ውስጥ የለጠፍኩት እንትን አለ ላሳያችሁ። ምናልባት ያው ተገልብጦ ስለሚነበብ ለእናንተ አይታወቅም። ያው ተሳክቶልኛል፣ እቀጥላለሁ፣ አመሰግናለሁ ነው የሚለው። እዚህ ከላይ ደግሞ ዛሬ ቀኑ ደስ ይላል ይላል እና የስንፍና ቃል አትሆንም፣ አትሸነፍም። በቃ እኔ ሱስ ሳቆም በጣም የሚገርማቸው ነገር ለጓደኞች ጋር ከመጠጥ ቤት እየመጣን በቃ የዛሬ ቀን አለ አንድ ቀን ዘለልኩና 365 ነው የዘንድሮ 300 ስንት ነው 65 ቀን ነው 364 ቀን ይቀራል እያልኩ ነው መደመር የጀመርኩት። አንድ ቀን ሳይሆን 363 ቀን 362 ቀን እያልኩ እየደመርኩ ሲስቁብኝ ነበር።
ዛሬ ምን ነው እናንተ በሆን ነው ያሉት። ማንኛውም ነገር ስትወስኑ ሰዎች ይስቃሉ። ጎበዝ የሚል ማንም የለም። ና እባክህ ይላል። ትላንትና አብረን በጋራ እያጋጨን 10 ብር የቢራ ሙላልኝ ስል የማይሞላ ልጅ ዛሬ ና ልጋብዝህ ነው የሚለው። እንደዚህ ነው። ወደኋላ እንድትቀሩ የማይተባበር የለም፣ የማይተባበር የለም። ና ልክፈልልህ ነው፣ ና ልጋብዝህ ነው የሚለው። ትላንትና 5 ብር ካርድ አስደውለኝ ስል 5 ብር አምጣና አስደውላለሁ የሚል ሰው እንደዚህ ነው። የማይተባበር ሴጣን ጋር የማይተባበር የለም። ቤተሰብ ሊተባበር ይችላል፣ ሀሳብን አይረዳም። ስለዚህ ብልጥ ሁኑ። ወደ ህይወታችሁ ጠቃሚ የሆነ ነገር፣ ጠቃሚ የሚሆነውን ነገር አስገቡ። አንድ ቀን ስታድር ከዛ ከ account፣ ከእድሜ account አንድ ቀን እየቀነስክ ነው። ምን እየሰራ ነው የቀነስክ ያለው? ዛሬ ምን ሰርተህ ነው የቀነስከው? ምን ጥሪት አስቀምጥክ? የራሴን አይሆንም አትችልም የሚለውን paradigm፣ ተስፋ የሚያስቆርጥን paradigm እየገደልክ ማደር አለብህ። እችላለሁ እያልክ ማለት ነው። ስለዚህ በቀጣይ በሌላ YouTube ጨዋታ እገናኛለሁ። ደስ ብሎኛል። ምናልባት ከኔ ሌላ ነገር ለመስማት፣ ምክር ለመስማት የምትፈልጉ ደውሉልኝ። ስልኬን አስቀምጥላችኋለሁ። እናንተም ደግሞ እንድናወራ፣ እንድደውልላችሁ፣ የራሴን የህይወት ተሞክሮ ለእናንተ እንዳጫውትላችሁ የምትፈልጉ ደግሞ ስልካችሁን በ comment ቦታ ላይ አስቀምጡ። ያሰባችሁት ይሳካል። እግዚአብሔር ይባርካችሁ። ሻሎም።